እንዴት ናችሁ? ፍቅር ነኝ። አሜሪካ የሩሲያን የአልማዝ ማዕድንና ቮድካ መጠጥ አገደች። ይሄ ታዲያ ከኛ ህይወት ጋር ምን ያገናኘዋል? ዘይት ማለቴ ጠላና አረቂያችንን አይከልክሉን እንጂ የቮድካ እቃ እንኳን ለፎቶ አናጣውም። አሁን አሜሪካ ውስጥ የሰካራሞች ሰላማዊ ሰልፍን እንጠብቃለን። ይሄ እኮ ግን ለአሜሪካ ሰካራም ነዋሪዎች ሽሙጥ ነው። የሩሲያ ነዋሪዎች ሀገራችን በነዳጅ እንጂ በቮድካ አትንቀሳቀስም ብለው ቅድሚያ ለእናት ሀገር ማለታቸው አይቀርም። የጣሊያኗ ላዚዮ ሮምን ጨምሮ በክልሉ ጋብቻቸውን ለሚፈጽሙ ጥንዶች 2000 ዩሮ እሰጣለሁ አለች። እኛ አለን አይደል እንዴ ምጽአት የደረሰ ይመስል ቀበሌ ወረፋ ተሰልፈን የምንፈራረም? ሰልፉን የፈሩ ኢትዮጵያውያን ነዋሪዎች ባላቸው ጋር በመፋታት ጣሊያን ሄደው ለመጋባት ፓስፖርት እያወጡ እንደሚሆን ተስፋ አለን። የኑሮ ውድነቱ በዚሁ ከቀጠለ እኛ ኢትዮጵያውያን ለምነን እንጋባ ማለታችን መቼም አይቀርም ብዬ ገምታለሁ። የኢትዮጵያ መንግስትም የሞቱትን ለመተካት እየከፈለ ልዳራችሁ ማለቱ አይቀርም። ይህም ትንቢት እስኪፈጸም በጉጉት እንጠብቃለን ብለዋል የሰርግ ወጪ የሚፈሩ ወንዶቻችን። የግብጽ መንግስት ጠቅላይ ሚኒስትር ሙስጠፋ ማድቡሊ ስግብግብ ነጋዴዎች ሸቀጦችን ከማከማቸትና ከመደበቅ ታቀቡ አሉ። ታቀቡ? በበፊት ቆይታቸው የዲኬቲ ባለሙያ ነበሩ እንዴ? ስግብግብ ነጋዴ በየሀገሩ ነው ለካ ያለው። ተስገብግቦ መነገድም ኑሮ ማስወደድንም እንዲሁም መግለጫ ኮርጀንም እንችለዋለን። ትምህርት ሚኒስቴር ግን እዚህ ላይ ትኩረት አድርጎ ሊሰራ ይገባል። No more ኩረጃ። ፑቲን ለሩሲያ መዝመት የሚፈልጉ የውጭ ሀገር ዜጎች እንዲመዘገቡ ጥሪ ያቀረቡ። መቼም አንተ ደግ ነህ፣ ክፍያችን ከቅጥረኛ ተዋጊን አታሳንስብንም ብለዋል። ግን ይህን እድል ዝም ብዬ ሳስበው ከአሜሪካ ዲቪ የተሻለ የሎተሪ ዕጣ ይመስለኛል። ለአባት ሀገር ሩሲያ አይደለም በደሞዝ በነጻስ ብንዘምት። ሊዘምቱ የተዘጋጁትም ክፍያው ቅድሚያ ነው፣ ከተረፍንስ ዜግነት ይሰጠናል፣ እንዲሁም ከሞትንስ በኋላ መንግስተ ሰማያት ያስገቡናል ብለው ጥያቄያቸውን አቅርበዋል። ዩክሬን ያሉ ኢትዮጵያውያን ለዩክሬን እንድንዋጋ እየጠየቁ ነው። በቅርቡ በግዳጅ ወደ ጦር ሜዳ ሊወስዱን ይችላሉ፣ ሰግተናልም ብለዋል። ቢሆንም እኮ ይህ የለመድነውና ያለ ነገር ነው። በ social media መጣላት፣ እንደ ነገረኛ አሮጊት መጨቃጨቅ፣ መንገድ መዝጋትም ዘመናዊ ባህላችን ሆኗል። እዛው ይሻላችኋል። እዚህም ብትመጡ እኮ አይቀርላችሁም። ዩክሬን ግን ጎበዝ ነች። ጀብዳችንን ሰምታ ለውጊያ እኛን መምረጧ ያለ አርበኛም እኮ አይጠፋም። አብሬያቸው የቆየሁት ፍቅር ነኝ። ቻው።
ቃል አቀባይ ፍቅር፣ እንኳን በደህና መጣሽ።
ይሄ ነገር ግን አይሰለችም? ቀጥታ ወደ ጉዳያችን እንግባ።
ፑቲን ለሩሲያ መዝመት የሚፈልጉ የውጭ ሀገር ዜጎችን እንዲመዘገቡ ጥሪ ያቀረቡ። መቼስ ይህ ዜና አስደንግጦሻል።
እኔ ፍቅር ነኝ የምደነግጠው? ደግሞ እኮ እኛም ጦርነቱን አተን ነው እንጂ የሚዋጋልን አላጣንም። ደግሞ ራሽያ ያደረገችው ነገር ህገወጥ ነገር ነው።
ዩክሬንም እኮ በሺዎች የሚቆጠሩ የሌሎች ሀገር ዜጎችን መዝግቤያለሁ ብላለች።
ተልባ ቢንጫጫ ነው ጨዋታው። አርዕስት እንቀይር፣ ስለመጣንበት ነገር ብቻ እናውራ።
እሺ፣ አሜሪካ እንደምትለው ለራሻ የሚዘምቱ ሰዎች መካከል ብዙዎቹ የከተማ ውስጥ ሽምቅ ውጊያ ብዙ ልምድ ያላቸው ሶሪያውያን ይገኙበታል። እና ይሄ ነገር ለባይደን እና ለአሜሪካ የሚያመጣው ችግር አይኖርም?
አይኖርም። በሽምቅ ውጊያ አይደለም አሜሪካ፣ ፖላንድ አይገቡም።
አሃ፣ ስለ ዩክሬን ጉዳያችሁ አይደለም ማለት ነው።
እየጸለይንላቸው ነው። ለምንድን ነው ክፉ ልታረጊን የምትሞክሪው?
የጦር መሳሪያስ እርዳታ እያደረጋችሁ ነው ወይስ እየሸጣችሁ ነው?
አዎ፣ ዩክሬን በብዛት መሳሪያዎችን ስለምትወስድ discount ይኖራታል። ነገር ግን ሌሎች የአውሮፓ ሀገራት የ shelf ዋጋ ነው የሚከፍሉት።
ስለዚህ በዚህ ነገር ተጠቃሚው አሜሪካ ነች? አልሰማሽኝም? በዚህ ነገር የምትጠቀመው አሜሪካ ነች?
የአሜሪካ አቋም እንግዲህ positive mindset ስለሆነ ነገሮች ቀና የመሆን አዝማሚያ ያላቸው።
የዩክሬን ፕሬዝዳንት ይህን ዜና ሲሰሙ ከሶሪያ የመጡ ወንበዴዎች ሕዝባችንን ሊፈጁት ነው ሲሉ ተናግረዋል። አሜሪካ ይህን ነገር እንዴት ታየዋለች?
አይ፣ የምን መንቦቅቦቅ ነው? ወንበዴ ሆነ ወታደር መሞት መሞት ነው። የምን ገዳይ መምረጥ ነው? አድዋን እናስታውስ እንጂ።
ይህ የአሜሪካ ሀሳብ ነው ወይስ ያንቺ አቋም ነው?
ይሄማ የኔ ነው።
ያው ጀግንነት ደማችን ውስጥ አይደል? ትንሽ ስሜታዊ ሆኜ ነው እንጂ አሜሪካ የምትለው የዩክሬንን ሕዝብ ወንበዴዎች እንዳይጨርሳቸው በጸሎት ከጎናቸው እንሁን ነው።
እኔ ምለው የምትጸልዩት ግን ከልባችሁ ነው?
አዎ፣ ምን ያንሰናል? ለማን እንደምንጸልይ የተናገርነው ነገር የለም።
ዩክሬን ውስጥ አሜሪካዊ ጋዜጠኛ መገደሉን የሰማሽው አልመሰለኝም።
ምን?
መቼስ ከሚጸልይ ሀገር ዜጋ መሞት fair አይመስለኝም። ወይስ ተፈጥሮ ወደ ጦርነቱ እንድትገቡ እያደረገቻችሁ ይሆን?
እኛ የምንገባበት ጊዜ አሁን አይደለም። ይህንን ስል ግን እንገባለን ማለቴም አይደለም። እንዲያው ቢሆን እንኳን ራሱ ሰይጣን ሊዋጋን ፈልጎ ነው። እኛ ለጊዜው በጸሎት ነው ከዩክሬን ጎን የምንሆነው። ጠላት ደስ አይለውም፣ አንዋጋም።
ተረጋጊ ፍቅር፣ ነገ የሚሆነው አይታወቅም።
አመሰግናለሁ። ተመልካቾቻችን፣ የዛሬውን ዝግጅት ጨርሰናል። አብሬያችሁ የነበርኩት ቃል አቀባይ ፍቅር ነኝ። Bye።